ታላላቅ ሴራዎች። ተራኪ ታሪኩ ነገራ። የመጽሐፉ ጸሐፊ ወርቅአፈራው አሰፋ። ክፍል 1። ሀያላኑ ኢትዮጵያን ለመፈብረክ። የድብቅ ዓለም መሪዎችን እና የሰይጣን ተከታዮች እንደሆኑ በስፋት የተነገረላቸው የዓለማችን ሀያላን ዋነኛ አጀንዳ ጸረ ክርስቶስ ዘመቻን ከግብ ማድረስ እንደሆነ በእነርሱ ዙሪያ የተጻፈ በርካታ መጽሐፍትና ሰነዶች ይመሰክራሉ። የአንድ ዓለም አስተዳደር ወይም One World Government ግንባር ቀደም አቀንቃኞች ዓለምን በአንድ ቋንቋ፣ በአንድ ሃይማኖት፣ የሰይጣን ሃይማኖት፣ በአንድ መግባቢያ ገንዘብ፣ በአንድ መሪ ወይም በሳጥናኤል ለማስተዳደር ጎንበስ ቀና ማለት ከጀመሩበት በርካታ ዓመታት ተቆጥሯል። ጉዟቸው ቀላል አልነበረም። ዓላማቸውን ከግብ ለማድረስ የተለያዩ ሀገራት መሪዎች፣ ህዝቦች እና ማሳመን ነበረባቸው። በሀሳባቸው የተስማሙትን እየሸለሙና በሀብት እያንበሸበሹ የተቃወሟቸውን የሀገር መሪዎች ጣልቃ በመግባት ከስልጣን እያወረዱና ህዝብንም በጦርነት፣ በበሽታ፣ በኢኮኖሚ ቀውስ እየቃጡ ዛሬ ላይ ደርሰዋል። አድገዋል፣ ሰልጥነዋል፣ ዘምነዋል የተባሉት ሀገራት ጨምሮ ብዙዎች በመዳፋቸው ስር ወድቀዋል። በሌላ ወገን ደግሞ ለፈጣሪያቸው የታመኑና ሴራው የገባቸው እንደ ኢትዮጵያ ያሉ ሀገራት በሰይጣን የምትመራ ዓለም ሀገር እንደሆኑም ሲሉ አቋማቸው ጸንቶ ፈተና ሆኖባቸዋል። ለድብቅ ዓላማ መሪዎች ኢትዮጵያ ድሃ ብትሆንም እምነቷን ጠብቃ የኖረች ሀገር ነች። ይህ ያስፈራቸዋል። እምነቱን ጠብቆ የኖሩ ሀገር ላይ በቀላሉ ሰይጣናዊ እምነትን ተግባራዊ ማድረግ እንደማይቻል ያውቃሉ። ኢትዮጵያ የዛሬ ገጽታዋን ሳትይዝ በፊት ሰፊና በብርቱዎች የምትመራ ሀያል ሀገር እንደነበረች ከታሪክ የተገነዘቡት ሀያላኑ የዓለም መሪዎች ወደ ጥንታዊ ማንነቷ እንዳትመለስ ለማድረግ የተለያዩ ሴራዎችን ሲፈጽሙ ኖረዋል። አሁንም በመፈጸም ላይ ናቸው። ወደ ጥንታዊ ማንነቷ የመመለስ እድሏ ያሰጋቸዋል። ስለሆነም ባለ ባሌለ ኃይላቸው ታላቅነቷ ተረት ሆኖ እንዲቀር የተቻላቸውን ሁሉ ያደርጋሉ። በእርግጥ ኢትዮጵያ ሀያሉን ስጋት እንድትሆን ምክንያትነት የሚቀርብ ታሪክ ባለቤት ናች። ብዙዎቹ ኢትዮጵያ ታላቅና ገናና እንደሆኑ የአምላክ ሀገር ነበረች ሲባል ተረት ይመስላቸዋል። ወደ ታላቅነቷ እና ገናናነቷ ደግሞ መመለሷንም ይጠራጠራሉ። በአውሮፓውያን ሴራ በአእምሮ ቁጥጥር ስር ለዋለ አእምሮውና ለተቀማ የዚህ ዘመን የአሜሪካና የአውሮፓ ናፋቂ ትውልድ እውነቱ ከተረት ቢደባለቅበትም ሐቁን መፋቅ አይቻልም። ኢትዮጵያ ታላቅና ገናና ነበረች ስንል ባዶ ቅዠታችንና ማስረጃ አድርገን አይደለም። ኢትዮጵያ የአምላክ ሀገር ነበረች ማለታችንም የታሪክ ድርሳናት በፊታችን አስቀምጠን ነው። ኢትዮጵያ ኃያሉን የድብቅ ዓለም መሪዎች የሚፈሩት ቅዱስ ታሪክ ባለቤት ነች ስንል የምንተማመንበት እውነታ እጃችን ላይ ኖሮ ነው። ለብዙዎች ተረት የሚመስላቸው የኢትዮጵያ የጥንት ታላቅነት፣ ገናናነት በጽሑፍ ማስረጃ ማሳየቱ አንድም ያንቀላፋትን ዓይን ለመክፈት፣ ሁለትም የሀያላን መንግስታት ስጋት ምንጭ ለመጠቆም በቂ ምክንያት ይሆንልናል። ወደዚያው ላምራ። ምሪቱ ይቅርና በሁለተኛ ክፍል ያገናኘን። እስከዚያው ደህና ሰንብቱልኝ።
Ay.